السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. በአላሁ ስብሓነሁ ወተዓላ ፍቃድ ዛሬ ላስታውሳችሁ የምፈልገው አርስቱ ምን ይላል? መታ ነስሩላህ አላ ኢነ ነስረላሂ ቀሪብ። የአላሁ ስብሓነሁ ወተዓላ ቃል ነው። መታ ነስሩላህ አላ ኢነ ነስረላሂ ቀሪብ። የአላህ እርዳታ መቼ ነው? ጥያቄ ነው የተጠየቀው። የሆነ ዘመን ላይ ጠይቀው ነበር። ቁርአን ላይ ተቀምጦልናል። ልክ እንዲህ አይነት ጥያቄ ሲጠይቁ የአላህ እርዳታ መቼ ነው አሉ። መከራው ሲበዛ ማለት ነው። አላህ ምን መልስ ሰጠ? አላ አዋጅ፣ ኢነ ነስረላሂ ቀሪብ፣ የአላህ እርዳታ እኮ ቅርብ ነው አለ። ዛሬ ብዙ ቦታ ኢነ ነስረላሂ ቀሪብ እየተባለ እንደዚህ የእጅ ምልክት የመፈክር ምልክት በስዕል እየተሰራ ይለቀቃል። አላህ እነማንን ነው መጀመሪያ ድል የሚሰጠው? እዚህ አያ ላይ ሶሃባዎችን ነው ድል የሰጣቸው። መስፈርቱን አስገኙ፣ ውጤቱ ተገኘላቸው። መስፈርቱ በአላህ ማመን ነው አይደለም? አምነው ተገኙ። መልእክተኛውን እሺ ብሎ መታዘዝ ነው አይደለም? ታዘው ተገኙ። በዱንያም ድል ሰጣቸው፣ በአኼራም ጀነትን አወረሳቸው። ረዲየላሁ አንሁም ወረዱ አን፣ አላህ ከነሱ ወዷል፣ እነሱም ከሱ ወደዋል አለ። ዛሬ ይሄ ባዶ መፈክር ዋጋ የለው። ባዶ መፈክር ዓለም ላይ ይፈከራል። ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ንግግር አለ። እሱ ከመግቢያዎቻችን አንዱ ይሆናል። እንደዛ ድልን ካጎናጸፋቸው በኋላ ረሱል ሰለላሁ ዐለይሂ ወሰለም በድል ላይ ድል፣ በድል ላይ ድል፣ በድል ላይ ድል ከሰጣቸው በኋላ ተናገሩ ለወደፊት ስለሚመጡት ሰዎች። እንዲህም ሲሉ ተናገሩ። ለወደፊቱ ዘመን ይመጣል አሉ። ጠላት ልክ ሰፊ ትሪ ላይ እንደቀረበ ሳህን፣ እጅ ይበዛበታል አይበዛበትም? ሰፊ ሳህን ላይ የቀረበ ምግብ እንደዛ እናንተ ላይ የሚረባረቡበት ቀን ይመጣል አሉ። ሶሃባዎች ጠየቁ፣ ያን ቀን በቁጥር አንሰን ነው ወይ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ የሚል መልስ ሰጡ። በፍጹም አሉ። በቁጥር ብዙ ናችሁ አሉ። ግብስብሶች ናችሁ አሉ። ልክ እንደ ባህር አረፋ ግብስብሶች ናችሁ አሉ። በቁጥር መብዛታችሁ ብቻውን ዋጋ የለውም አሉ። እነዛ ሶሃባዎች በቁጥር ትንሽ ከመሆናቸውም ጋር ፈተሁል ቢላድ ወልዒባድ፣ አገራትንም ከፈቱ፣ የአላህ ባሪያዎችንም ወደ ትክክለኛው ሃይማኖት መለሱ። ዛሬ ለምን ይሆን 1 ቢሊየን በላይ ተከታይ አለው የሚባለው ሃይማኖት ሃይማኖቱ የበላይ ነው፣ ተከታዮቹ የበታች ናቸው? ነው አይደለም? ሶሃባዎች 1 ሚሊየን እንኳን ይሞሉ ነበር አይደለም? 1 ቢሊየን፣ 1 ቢሊየን ሰው አለ በዚህ ዘመን፣ ከ1 ቢሊየን በላይ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምን ሲባል ፍርድ የተሰጠበት ግብስብስ። ያሳዝናል አያሳዝንም? ግብስብስ ያስባለን ምንድን ነው? ባዶ መፈክር፣ መስፈርቱን ሳያሟሉ መገኘት፣ እሳቸው የመጡበትን ታላቅ ዲን ሙስሊም ነኝ የሚለው ራሱ መዋጋቱ። ስለ ማንኛውም አርዕስት የትም መስጂድ ላይ ማውራት ይቻላል፣ ስለ ተውሂድ ሲቀር ነው አይደለም? ይሄ ነው አይደለም? ዓለም ላይ ያለው ተጨባጭ። ማንኛውንም አርዕስት ማንሳት ይቻላል፣ ቢድዓን መቃወም አይቻልም። የሙስሊሞችን አንድነት ይነካል ይባላል። የሙስሊሞች አንድነት በቢድዓ ላይ ነው ወይ የተመሰረተው ከሆነ እንደለመዱት በክስረት ላይ ክስረት ይጨምራሉ። ሼኽ አልኢስላም አሕመድ ኢብን ተይሚያ ረሂመሁላህ ምን ይላል?
ቢድዓ ከልዩነት ጋር የተያያዘች የተቆራኘች ናት። ሱና ብቻ ነው ሰዎችን ሊሰበስባቸው የሚችለው። የአብሬት ሙሪዶች ቃጥባሬ ይሄዳሉ? አይሄዱም። የቃጥባሬ ሙሪዶች አብሬት ይሄዳሉ? አይሄዱም። የቃጥባሬ ሙሪዶች አልከስዬ ይሄዳሉ? አይሄዱም። ሰለፊዮችስ ስልጤ ያለውን መስጂድ ይሄዳሉ? ጎንደር ያለውን መስጂድ ይሄዳሉ? ወለጋ ያለውን መስጂድ ይሄዳሉ? የሚተውት የለም። የአላህ ቤት ብቻ ይሁን። አያችሁልኝ አይደል? ተውሂድ ሱና ኡመቱን አንድ ያደርጋል። የዳንግላዎች መውሊድ ላይ የጀማ ንጉሥ ተከታዮች ይሄዳሉ? አይሄዱም። ዛሬ በድፍረት ምን ይላሉ? እውነት መውሊድ ይለያየናልን ይላሉ። ከኋላ የመጣ አይና ወጣ እንደሚባለው ማለት ነው። ቢድዓ መሆኑ ላይ በቃ መውሊድ የቢድዓ ጠበቃዎች፣ ያውም እኮ መውሊድ ተራ ቢድዓ አይደለም፣ ውስጡ ትልልቅ ሽርኮችን የያዘ የዚህ ቢድዓ የሽርክ መሸከሚያ የሆነው ጠበቃ ሆነው ምን ይላሉ? እውነት መውሊድ ግን የሚለያይ ነገር ነው? እናንተ ለምን ለመለያየት ትጠቀሙታላችሁ? ይለዋል። እሺ ምንድነው የሚለያየው ስትላቸው መጅሊሱ እኮ ለሐጅ የሄዱትን ሰዎች ብዙ ብር ይቀበላል ብለው ስለ ዱንያ ያነሱልሃል። ስለ አላህ ዲን አያነሱም፣ ስለ እነሱ ዱንያ ያነሳሉ። አላህም በውርደት ላይ ውርደት ጨመረላቸው ማለት ነው። ስለዚህ የዛሬው አርስቴ መታ ነስሩላህ፣ መቼ ነው የአላህ እርዳታ? አላ ኢነ ነስረላሂ ቀሪብ፣ አዋጅ ንቁ፣ የአላህ እርዳታ ቅርብ ነው። ንዑስ አርስቴ ወይንም ከዋናው አርስት ስር ማስቀምጠው ወይም የመጀመሪያው ራሱ ሊሆን ይችላል። የአላህ እርዳታ ለነማን ነው ቅርብ? እንዲያውም ይሄን ዋና አርስት አድርገን መያዝ እንችላለን። የአላህ እርዳታ ለነማን ነው ቅርብ? ትንሽ እስቲ በታሪክ ወደ ኋላ እንጓዝ። አላህ ወለቀድ ከረምና በኒ አደም ብሏል አላለም? የአደምን ልጅ በእርግጥ አላቅ ነው አለ። ማንን? የአደምን ልጅ በጠቅላላ። እነማን ሲቀሩ? የኑህን ዘመን ደግሞ ወደ ኋላ ሄደን ማስታወስ እንችላለን። ያመኑት ብቻ መርከብ ላይ ተጫኑ። ከማን ጋር በለኛ? ከማን ጋር በለኝ? የነብይ ልጅ አልተጫነም። የነብይ ሚስት አልተጫነችም። የማ የኑህ ማለት ነው። ከእንስሳ ጥንድ ጥንድ አብሮ ተጫነ። እዛች መርከብ ላይ የተጫኑ ሰዎች ብቻ ነጃ ወጡ። ተመልከት፣ አላህ ያከበረው የአደም ልጅ ክብሩን አልጠብቅ ሲል ሽርክ ሲጨማለቅ እንስሳ ከሱ በልጦ እንስሳ ተሳፈረ። የት? የመዳኛዋ መርከብ ላይ። እና ያመኑት አብረው ዳኑ። ያላመኑትስ ተከብረሃል የተባልከው ክብርህን ስትጠብቅ ነው፣ ተውሂድህን ስትይዝ ነው። አላህ በተውሂድ አክብሮ ሲያበቃ ሽርክ ላይ ብትጨማለቅ إن المشركين نجس፣ ሙሽሪኮች እኮ ነጃሳዎች ናቸው ተባለ። ሳይጫኑም ቀሩ፣ ከእንስሳ እኩል መሆን አቅቷቸው። ተመልከትልኝ፣ የነብይ ልጅ አባቱ ነብይ ነው፣ ያውም የመጀመሪያው ሩሱል። يا بني اركب معنا፣ ልጄ ሆይ ና ከኛ ጋር ተሳፈር ይሉታል። قال سآوي إلى الجبل፣ ተራራው ላይ ወጥቼ አመልጣለሁ አለ። قال لا عاصم اليوم፣ ዛሬ እኮ ማምለጫ የለም አሉት። فكان الموج ማዕበሉ ማለት ነው በሁለቱ መካከል ለያቸው። ልጃቸውን አይናቸው እያየ ውሃ በላው። የነብይም ልጅ ውሃ ይበላዋል፣ ክብሩን እስካላስጠበቀ ድረስ፣ ተውሂድን እስካልያዘ ድረስ። ስለዚህ አላህ እነማንን ነው የሚረዳው? መረዳት ትፈልጋለህ? አጥብቀህ ያዝ፣ ቃልህን ሙላ። ቃል የማያፈርስ ጌታ አለና። ቃል ገብተናል አልገባንም? ዓለመ ሩህ ላይ እንኳን ألست بربكم ሲለን ምን ብለናል? قالوا بلى፣ ጌታችሁ አይደለሁምን ሲል ነህ እንጂ ብለናል አይደለ? እችን የምስክርነት ቃል ሁሌም በላት። ስታፈርሳት ፈራርሰ ትቀራለህ። ዛሬ አገራቸው የፈረሰ፣ ሴቶቻቸው የሚደፈሩ የሙስሊም ሀገራት አሉ የሉ? በምን ሰበብ? ሰበባቸው እንሄድበታለን። ስለዚህ የአላህ እርዳታ ለነማን ነው ቅርብ? የአላህ እርዳታ ቅርብ ነው እያሉ መፈክር ብቻ አይደለም። መፈክር ለፖለቲከኛ እንጂ የሚያዋጣው፣ አማኞችስ በመፈክር የተዋጡ ናቸው እንዴ? አይደሉም። የተግባር ሰዎች ናቸው። ተመልከትልኝ፣ ብዙ ቦታ ሰላማዊ ሰልፍ አለ ሲባል መስጂድ ውስጥም ይሁን አደባባይ ላይም ይሁን የሰው ማዕት፣ የወጣት ማዕት እናያለን አናይም? الصلاة خير من النوم ሲባል ባልሰማ ነው የምትሉት በከተማ ቋንቋ ላሽ ብለናል፣ አልሰማንም። አልሰማችሁም? ይደግመዋል። الصلاة خير من النوم አልሰማንም ይላሉ። መስሚያ ያላቸው አይሰሙም፣ ማያ ያላቸው አያዩም። ልቦና ተደርጎላቸዋል፣ ልባቸው አይሰራም። ከዛ ጤናቸው ላይ እክል አጋጠመው ይባልና በዛው ሰዓት ፈጅር አዛን በሚልበት ሰዓት ለኩላሊቴ ነው ወገቤ እንዳይጎዳ ነው ብሎ በሌሊት ተነስቶ ሲሮጥ ታየዋለህ። አላህ ለሚጠራው ሁለት ሀገር ሕያው ለሚያደርገው ነገር ቶሎ መልስ አይሰጥም። ታሞ ካረጀ በኋላ 40 ዓመት ሲሞላን ነው ምንቶብተው ይላል። አየን አላየንም? በዚች 20 ዓመት ውስጥ ሰዎች 40 ዓመት ሳይሞላቸው ሲሞቱ ኤድስ ሰውን 40 ዓመት አቆይቶ ነው እንዴ ሲገል ያየ ነው ነው እንዴ? ጦርነት 40 ዓመት አቆይቶ ነው የሚገልህ? አየነው እኮ ዓለም ላይ እየሞተ ያለውን ሰው። توب إلى الله የተውበት መስፈርቶች ከመነሳታቸው በፊት እባክህ እስቲ ትንሽ ፈታ እንበልበት። ዛሬ ካልጨስን ነገ ገብቶ ከሚያስቸግር ይላሉ። ተመልከትልኝ። እና አልይ እኮ ገብተው አላስቸገሩም። በ20 ዓመታቸው ያገቡት በወጣትነታቸው ያገቡት አደለም ገብተው ሊያስቸግሩ ዱንያ ላይ ተቀምጠው የጀነት ሰው መሆናቸው ተነገራቸው። ዛሬ አንድ ሰው በ20 ዓመቱ ያግባ ብትል ኧረ ውስጥ ገብቶ ሌላ ነገር ከሚያምረው ይጨርስና ይግባ ይባላል። ዝሙት የሚጨረስ ነገር ይመስል ይጨርስ ይዝናናና በኋላ ሌላ ነገር እንዳያምረው ጨርሶ ይግባ ይባላል። ሳይጨርስ ሀያቱን በዝሙት ጨርሶት በዛው ኤድስ መጥቶ ይነጥቀዋል። የት ነው ያለነው? እነዚህ ሰዎች ናቸው ስለ ድል የሚያወሩት። ሶሪያ ላይ ይሄ ደረሰብን እያለ፣ በርማ ላይ ይሄ ደረሰ፣ ፍልስጤም ላይ ይሄ ደረሰ እያለ የሚለፈልፍ ስንት ሰው አለ የለ? ተውሂድ ለማያውቁ ሰዎች። አስገራሚው አንዱ ጅማ ሄደ። ጅማ አስገራሚ የሽርክ ቢድዓ ያለበት ሀገር ነው። የአባ ጅፋር መውሊድ ይሉታል። ህዝቡ ጠቅላላ ይሄን ሙስሊሞችን ሽባ ያደረገውን ቅጠል ይበላል። እነዛ ሰዎች ጋር ሄደ ምን ምክር ነው መምከር ያለብህ? አማና ማለት ምን ማለት ነው? ሁሉም ኃላፊነቱን መወጣት ነው አይደል? የዳኢና የዑለማ ኃላፊነቱ ምንድን ነው? ድፍን ማህበረሰብ ጫት እየቃመ ስፔንን እኮ ለ700 ዓመት ገዝተነው ነበር ብለህ ብትመለስ ይሄ ሰዎች ህይወት ላይ ቁማር መጫወት ነው አይደለም? ቢድዓ ላይ ያሉ ሰዎችን ስፔንን እኮ 700 ዓመት ገዝተናት ነው። ምን ይጠበስ ምን ይጠበስ። ዛሬ ግን እየገዛሃት አይደለም፣ እየተገዛህ ነው። እንዲያው ለምን መስፈርቱን አላሟላህም? መስፈርቱን አላሟላህም። ስለዚህ አላህ እነማንን ነው የሚረዳው? የዛሬው አርዕስቴ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ يا أيها الذين آمنوا إن تنصروا الله ينصركم ويثبت أقدامكم። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ ነው ያለው። ኢማንን አሰበተ። አንዴ አምኛለሁ ብቻ አይባልም። እስከ ለተሞትህ ድረስ መስራት የሚጠበቅብህ ነገር አለ። إن تنصروا الله መስፈርት ነው። አላህን ህግጋቱን በመታዘዝ ብትረዱት፣ እኛ ለሱ ትእዛዝ እጃችንን ስንሰጥ፣ ህግጋቱን ስንፈጽም፣ አድርጎ የተባልነውን ስናደርግ፣ ተከልከሉ የተባልነውን ስንከለከል አላህ ይረዳናል አይረዳንም? ይሄው ይሄ ነው። إن تنصروا الله የአላህን ህግጋት በመፈጸም የታዘዛችሁትን በመታዘዝ የተከለከላችሁትን በመከልከል ቀጥ ብትሉ ወደ እሱ ዲን ብትጣሩ እናንተው ራሱ በዛ ላይ ብትታገሱ እሱ ይረዳችኋል። መጫሚያዎቻችሁ እግሮቻችሁንም ያደላድልላችኋል፣ ነስር ይሰጣችኋል አለ። አላህ የሚረዳቸው እነዚህን ሰዎች ነው፣ ህግጋቱ ላይ የቆሙትን። ህግጋቱ ከምን ይጀምራል ንገሩኝ እናንተ። واعبدوا الله ትልቁ ህግጋት ولا تشركوا به شيئا አላህን በብቸኝነት አምልኩት፣ በሱ ላይ ማንንም ምንንም እንዳትገዙ፣ እንዳትደርቡ፣ እንዳታጋሩ። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ የለም። وحده በብቸኝነት አንድ ማጋሪ لا شريك له ሸሪካ የለውም። له الملك አንተም ሆንክ አንተ የምትፈልገው ነገር በጠቅላላ በሱ ንግስና ስር ነው ያለው። ልትጠይቅ የሚገባው ባለቤቱን ነው አይደለም?
ንግስናው በሱ፣ وله الحمد ተመስጋኙም እሱ ነው። وهو على እሱ እኮ على كل شيء قدير ሁሉን ነገር በማድረግ ላይ ቻዩ ማን ብቻ ነው? ቻዩ አላህ ብቻ ነው። ነቢዩ صلى الله عليه وسلم ምንድን ነው ያላቸው? وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير فلا راد لفضله። አንተን እኮ በጉዳት ብናገኝህ አለ አላህ። ማንን? ነቢዩ صلى الله عليه وسلم። فلا كاشف له ይህን ጉዳት እኮ የሚያነሳልህ የለም إلا هو፣ إلا هو አላህ ሲቀር። ዛሬ ተመልከትልኝ፣ ሕያው الله سبحانه وتعالى ሁሉን ሰሚ ሁሉን አድራጊ ተቀምጦ ምንም መስማት የማይችሉ የሞቱ ሰዎች ምን ይሏቸዋል? ተመልከት ያለንበትን አህዋል ትረዳው ዘንድ የአላህ ባሪያ አረብ ሀገራት ተብለው ምን ይላሉ? إذا اشتد بك الأمور اذهب إلى أصحاب القبور ይላል። إذا اشتد بك الأمور አንተ ላይ የሆነ ነገር ቢጸናብህ ብትቸገር اذهب ሂድ ይሉታል ሰውየውን። إلى أصحاب القبور ወደ ቀብር ባለቤት ወደ ወልዮቹ ሂድ ይሉታል። የጌታችንን ችሮታ እስቲ እንነጋገረው። ፈድሉ ቢነገር የማያልቀው ዩኑስ عليه السلام ታላቁ የአላህ ባሪያ ከመርከብ ላይ ተወረወሩ። መቼ መቼ በለኛ? በጨለማ አንድ፣ ባህሩ ሁለተኛ ጨለማ ነው። ሶስተኛ አሳ ነባሪ፣ ሶስት ጨለማ ውስጥ ወደቁ። فنادى في الظلمات በጨለማ ውስጥ ሆነው ተጣሩ። ባህር ውስጥ ገብተው ጨለማ ነው ውጩ፣ አሳ ነባሪ ውስጥ ሆድ ውስጥ ገብተው أن لا إله إلا أنت سبحانك إني كنت من الظالمين፣ ከአንተ በስተቀር እኮ በሐቅ የሚመለክ የለም፣ እኔ በእርግጥ ከበደለኞች ነኝ አለ። ከየት ነው የተሰማው ይሄ ጥሪ? ከየት ነው የተሰማው? ከሶስት ጨለማ ውስጥ ከአርሽ በላይ ያለው ጌታ ሰምቶ ከአሳ ነባሪ ሆድ ውስጥ ተፋቸው። ዛሬ አገራችን ከማንም በፊት ዲን የደረሳት፣ ከማንም በፊት ሰሃባዎች ሁለት ጊዜ የተሰደዱባት የሽርክ መናኸሪያ ሆናለች አልሆነችም? የቦረናው ደግዬ እርዱኝ አባብዬ ይሉታል። ወሎ ላይ የ77ቱ ድርቅ መታቸው። የታሉ እነዛ ሁሉ የሚጠሩ ሙታን የሆኑ ወልዮች? የታለ ያንን ድርቅ ያነሱት? እጠይቃለሁ፣ መብቴ ነው። ግዛቱ የማን ነው? የአላህ። በአላህ ግዛት ውስጥ ሲጠሩ የነበሩ ሙታን አሉ። መች ነው እነሱ አንድ ቀን ከድርቅ ገላግለው የሚያውቁት? ከድርቅ ገላጋዩ በችሮታው ከሰማይ ከዳመና ዝናብን አዝናቢው هو رب العالمين لا شريك له። የወደደ ቢወድ የጠላ ቢጠላ። يا أيها الناس اعبدوا ربكم፣ እናንተ ሰዎች ሆይ ጌታችሁን አምልኩት። አምልኮ በጠቅላላ የሚገባው ለሱ ነው። الذي خلقكم እሱ እኮ እናንተን የፈጠረ ነው። والذين من قبلكم ከእናንተ በፊት የነበሩትንም የፈጠረው እሱ ነው። لعلكم تتقون እሱን ትፈሩት ዘንድ። الذي جعل لكم الأرض فراشا ምድርን እኮ ፍራሽ አደረገላችሁ። والسماء بناء ሰማይን ጣራ አደረገላችሁ። وأنزل من السماء ماء ከዳመና ከሰማይ ደግሞ ዝናብን አወረደላችሁ። وأخرج به من الثمرات رزقا لكم ከምድር ላይ ደግሞ ቡቃያዎችን አወረደላችሁ። فلا تجعلوا አታድርጉ፣ لله ለአላህ أندادا ቢጤ አታድርጉለት። ጅብሪልን እንኳን ለሱ ሸሪካ ማድረግ ነውር ነው። የነውሮች ሁሉ ነውር ነው። አይደለም ቃጥባሬና አብሬት ማለት ነው። በሕይወት ያለውን የ600 ክንፍ ባለቤት ጅብሪል፣ በዝናብ የተወከለውን ሚካኤል፣ አርሽን የተሸከሙትን ስምንቱን መላኢካዎች፣ ያውም እነሱ እግራቸው የት ነው ተብሏል? አርሽን የተሸከሙት ሰባተኛው ምድር ላይ ነው። ስምንቱ መላኢካዎች አርሽን የተሸከሙት እግራቸው ሰባተኛው ምድር ላይ ነው። እነሱ እንኳን ቢጠሩበት አላህ አይፈልግም፣ ከሱ ጋር ማለት ነው። ከነሱ በፊት የነበረው እሱ ነው። ሁሉን የፈጠረ እሱ ነው። ሁሉም ማድረግ የሚችለው እሱ ነው። ይሄ ነው የምድራችን ትልቁ ወንጀል ማለት። ይሄ ወንጀል ግን እንዲወራ አይፈለግም። እባካችሁ ተዉ።
ኡመቱን አትበታትኑት፣ ምን አለ ባትደርቁ ይባላል። ይሄው ደርቀው ቀሩ። ዛፉም ደርቆ ቀረ፣ በረካው ጠፋ። እነሱም ደርቀው ቀሩ፣ የጠላት መጫወቻ ሆኖ። ንቃ። አደለም እዚህ እኛ ሀገር የምናውቃቸው ገና ጀነት ያልተመሰከረላቸው ጀነት የሚገባውን ኢሳ ብታመልክ አላህ አይቀበልም። ነቃ በል። አላህ።